በዩቲዩብ እና በቴሌግራም ቻናላችን ላይ ከዚህ በፊት spelling ላይ ወይስ 12ቱ የእንግሊዝኛ tense ኦች ላይ ሙሉ ኮርስ ልስራላችሁ ብዬ ጥያቄ አቅርቤላችሁ ነበር። ዩቲዩብ ላይ የምትገኙ ተማሪዎቻችን አብዛኞቻችሁ spelling ላይ ሙሉ ኮርስ ስራልን ስትሉ፣ ቴሌግራም ላይ ደግሞ ያላችሁ audience የመረጣችሁት 12ቱን የእንግሊዝኛ tense ኦች እንዳስተምራችሁ ነበር። በዚህም የተነሳ ሁለቱም ላይ ሙሉ ኮርስ ለመስራት ወስነን የ tense ትምህርታችንን ትናንት መጀመራችን የሚታወስ ነው። ለማስታወስ ያህል እነዚህ ትምህርቶች በሳምንት ለ4 ቀናት ያህል ወደ እናንተ የሚደርሱ ሲሆን ሰኞና ሐሙስ የ tense ኮርሳችን፣ ማክሰኞና ቅዳሜ ደግሞ የ spelling ኮርሳችንን እናስተምራችኋለን። የሚለቀቁበት ሰዓትም ከምሽቱ 2 ሰዓት ላይ ነው። እነዚህን ሁለት ሙሉ ኮርሶች በአግባቡ ከተከታተላችሁ በእርግጠኝነት እንግሊዝኛችሁ ይቀየራል። የዛሬው ቪዲዮ ዋነኛ ዓላማ የ spelling ኮርሳችን በውስጡ ምን ምን አይነት ትምህርቶችን ይዟል የሚለው ለእናንተ ማብራራት ይሆናል። አሁን የምትገኙት በሰዋሰው አካዳሚ የዩቲዩብ ቻናል ላይ ሲሆን ለማታውቁኝ ስሜ ምንተስኖት ወንድም ይባላል። ለቻናላችን አዲስ ከሆናችሁ የተለያዩ የእንግሊዝኛ ትምህርቶቻችንን subscribe በማድረግ መከታተል ትችላላችሁ። ቀደም ብዬ ለመናገር እንደሞከርኩትኝ ዛሬ ወደ ዋናው ትምህርት አይደለም የምንገባው። የእንግሊዝኛ spelling ሙሉ ኮርሳችን ላይ ምን ምን ትምህርቶች ተካተዋል የሚለውን ለእናንተ ዛሬ የማብራራ ይሆናል። በመሆኑም እነዚህ ትምህርቶችን ደግሞ እናንተ ቀደም ብላችሁ በማወቅ እንድትዘጋጁም የሚረዳችሁ ይሆናል ማለት ነው። እንደምታውቁት የእንግሊዝኛ spelling እንግሊዝኛ በምንማር ጊዜ መጀመሪያ ላይ ልናውቀው የሚገባ basic የሚባል ወይም ደግሞ beginner ተማሪዎች ሊያውቁት የሚገባው የትምህርት ክፍል ነው። ነገር ግን spelling የ beginner ተማሪ ቢሆንም ከሁሉም የእንግሊዝኛ ትምህርቶች ማስተማርም ሆነ መማር የሚከብደው ይሄው ትምህርት ነው። ለ advanced ተማሪዎች የምናስተምረው የተለያዩ የእንግሊዝኛ ትምህርቶች አሉ፣ ለ intermediate፣ ለ beginner። ከሁሉም በላይ ግን አስቸጋሪ የሚሆነው spelling ን ማስተማር ነው። ስለዚህ ቀለል አድርገን የምናየው አይደለም። እኛም እናንተም በጣም dedicated ሆናችሁ እንድትማሩ እንፈልጋለን። So spelling ላይ እውነት ለመናገር በዚህ መልኩ structured የሆነ ኮርስ ከዚህ በፊት ተሰጥቶ አያውቅም። እኛ ራሱ ብዙ ጊዜ ወስደን ነው ይህንን ኮርስ ስናዘጋጅ የቆየነው ማለት ነው። ለወደፊት website launch በምናደርግ ጊዜ የዚህ አይነት ኮርሶች free የመሆን chance ኣቸው በጣም ጠባብ ነው እና አሁን ላይ እነዚህን በደንብ እንድትጠቀሙባቸው ነው የምፈልገው ማለት ነው። So የእንግሊዝኛ spelling አብዛኛው ሕግን የሚከተል አይደለም። So ለተማሪዎች እነዚህን እነዚህን ሕጎች ተከትለህ ጻፍ ብለን ብናስተምርም ነገር ግን በተቃራኒው ደግሞ እነዚህ ሕጎች ደግሞ የማይሰሩበት ብዙ ጊዜ አለ አይደለም። በመሆኑም ብዙ ነገሮችን consider በማድረግ የ spelling ኮርሱን በጣም በርካታ lesson ኦችን ነው include ያደረግንበት ማለት ነው። እንደዛ ካልሆነ አንድ ተማሪን spelling ኡን እንዲያሻሽልና ጽሁፉን ማዳበር እንዲችል ማድረግ በጣም ከባድ ነው ማለት ነው። በመሆኑም በጣም ትንሽዬ ትምህርት አድርጋችሁ እንድትወስዱት አልፈልግም። በጣም ሰፊ ነው። So እያንዳንዱን lesson ኦቹን እየዘረዘርን እንይ። Okay ተማሪዎች፣ በመሆኑም የ spelling ኮርሳችንን እዚህ ጋር በደንብ course outline ኡን አዘጋጅቼዋለሁ። በመሆኑም ከመጀመሪያው ስጀምርላችሁ የምንጀምረው Introduction to English spelling ብለን ነው። ስለዚህ እኔ ብዙ ጊዜ ሳስተምር ቀጥታ ወደ ትምህርቱ መግባት አልወድም፣ ተገቢም ነው ብዬ አላስብም። ስለዚህ መጀመሪያ ላይ just መንደርደሪያ የሚሆኑን ሀሳቦች የምናነሳ ነው የሚሆነው። ስለዚህ ሰፊ ትምህርት አይሆንም። That means next time ስንገናኝ የምንማረው የመጀመሪያ topic ኣችን ነው የሚሆነው ማለት ነው። So የምንጀምረው definition and importance of spelling ብለን እንጀምራለን። ስለዚህ spelling ምንድን ነው? የሚጠቅመንስ? አንድ ተማሪ spelling ን master ሲያደርግ፣ በደንብ ሲያውቅ exactly በምን መልኩ ያግዘዋል የሚለውን እናያለን። ስለ spelling መማር ስንጀምር በቃ መጀመሪያ ላይ የሚነሳው ምንድን ነው? English alphabet ነው አይደለም? ABCD ማለት ነው። ሌላ የተለየ ነገር የለም። አቅልላችሁ እንዳታዩት። ABCD በጣም በርካታ ትልቅ ቦታ የደረሱ ተማሪዎች spelling ይቸገራሉ። ስለዚህ ያ ማለት spelling ደግሞ መነሻው ምንድን ነው? English alphabet ነው። የምንጽፈው 26ቱ letter ኦች ተጠቅመን ነው አይደለም? እሱ ጋር ማየት ይጠበቅብናል። So consonant and vowel የምንላቸው አብረው የሚነሱ ነው የሚሆነው። ከዛም ማስከተል እዚሁ ጋር የምናነሳው ነገር ምንድን ነው? Spelling እንግሊዘኛ ላይ በጣም እንድንቸገር የሚያደርጉብን በርካታ reason ኦች አሉ። ከነዛ ውስጥ በዋናነት መርጬ ለእናንተ የማቀርብላችሁ ይሆናል ማለት ነው። ስለዚህ እስከዛሬ ለምንድን ነው spelling በጣም እንደዚህ አስቸጋሪ የሆነብኝ ብላችሁ አይምሯችሁ ውስጥ ያላገኛችሁለት ጥያቄ፣ መልስ ያልተገኘለት ጥያቄ አለ ብዬ አስባለሁ እና እሱን አብረን እናየዋለን ማለት ነው። So እነዚህ በመጀመሪያው Introduction to English spelling በሚለው cover እናደርጋለን። መንደርደሪያ ነገር ነው፣ በደንብ በጥልቀት አንገባም። ከዛም በማስከተል አሁንም ወደ ዋናው የ English spelling ትምህርታችን ከማለፋችን በፊት አንድ topic የምናነሳው ምንድን ነው? Amharic in English ነው። So ምንድነው? ብዙ ጊዜ የ English alphabet ን ወይም ደግሞ ABCD ን ተጠቅመን እንደምታውቁት ቴሌግራም ላይ ወይም የተለያዩ ቦታዎች ላይ አማርኛ text ኦች እንጻጻፋለን አይደለም? ስለዚህ አማርኛ የምንጽፍበት የሆነ የለመድንበት መንገድ አለ፣ consonant እና vowel ን የምንጠቀምበት ማለት ነው። ስለዚህ እሱን ወስደን እንግሊዝኛ ላይ ለመጠቀም እንሞክራለን። ብዙ ጊዜ እንደዛ አይሰራም። ስለዚህ አስተምረናችሁ ብዙ ነገር እንዳንከስር መጀመሪያ ላይ ይሄን Amharic in English ብለን ይሄ አማርኛ የምንጽፍበት still የምንጠቀመው የ English alphabet ቢሆንም አማርኛን የምንጽፍበትን መንገድ ከእንግሊዝኛ እንድትለዩ እዚህ ጋር የምናነሳ ይሆናል ማለት ነው። So አይጠቅምም ማለት አይደለም፣ ይጠቅማል። ለምሳሌ አማርኛ ላይ እንደምታውቁት ሰባት ፊደላት ሰባት ድምፆች አሉ አይደለም? ለ ብለን እስከ ሎ እንሄዳለን። ለ ስንል የምንጠቀመው ከ L አጠገብ ምንድን ይሆናል? E ነው አይደለ? LE LE ይሆናል። ሉ ስንል LU፣ ሊ ስንል LI፣ ላ ስንል እያለ እያለ አጠገቡ vowel ኦች ይቀያየራሉ አይደለ? So ይሄንን እንይዝና እንግሊዘኛን በዚህ መሰረት ለመጻፍ እንሞክራለን ማለት ነው። ይሄ ደግሞ completely wrong ይሆንብናል። ይሰራሉ ብዙ ጊዜ በዋናነት ግን እንግሊዝኛ የዚህ ጸባይ ስለሌለው ብዙ ቦታ ላይ ያሳስተናል። So እሱ እንዳይመጣ መጀመሪያ Amharic in English የሚለውን አይተን ነው ወደዛኛው የምናልፈው ማለት ነው። So ይሄንን ካየን በኋላ ወደ ዋናው የ English spelling ትምህርታችን እየገባን ነው ማለት ነው። ስለዚህ የእንግሊዝኛ spelling እንደምታውቁት በጣም በርካታ ህጎች አሉ። ህጎቹ ደግሞ መኖራቸው ብቻ አይደለም ችግሩ፣ እነዛ ሁሉም ህጎች ሁልጊዜ የሚሰሩ አይደሉም አይደለም። ስለዚህ ይሄንን ይሄንን ተከተሉ ብለን ብናስተምርም next time ደግሞ በዛ ህግ የማይሰሩ ደግሞ ሌሎች ነገሮች ይመጣሉ። ስለዚህ ከዚህ በኋላ የምዘረዝርላችሁ ትምህርቶች በቃ የእነዚህን ችግሮች ያገናዘቡ እንዲሆኑ ነው የማደርገው። በመሆኑ መጀመሪያ ላይ ቀጥታ እንዴት አድርጋችሁ የእንግሊዝኛ spelling ኦችን መጻፍ እንዳለባችሁ ህጎችን ከማስተማሪ በፊት ብዙ ጊዜ በተለምዶ በተደጋጋሚ በየቀኑ የምንጠቀምባቸው ቃላቶች አሉ። እነሱን ለይተን እናመጣና እነሱን ህጋቸውን እንደዚህ ሲሆን እንደዚህ ነው ምናምን እያለን ሳይሆን just እየተለማመድን እንድንይዝ እናደርጋለን ማለት ነው። ምን እንላቸዋለን? እነዚህ high frequency words። ልብ በሉ፣ ምንድን ነው የሚባሉት? High frequency words። Frequency ማለት ድግግሞሽ ነው። High ማለት ደግሞ በጣም ከፍተኛ። ስለዚህ በጣም በተደጋጋሚ የምንጠቀምባቸው ቃላቶችን ነው የምናየው ማለት ነው። ለምሳሌ እንግሊዝኛ spelling ላይ እኔ በምጽፍ ጊዜ almost አልሳሳትም። ነገር ግን ህጎቹን ተምሬ ምናምን መጥቼ አይደለም። ብዙ ጊዜ ከእንግሊዝኛ ጋር ያለኝ ግንኙነት ስለምጽፍ ስለማነብ አብዛኞቹን ቃላቶች ስላወቅኳቸው ስለሸመደድኳቸው ነው። ስለዚህ እናንተም በመጀመሪያ ደረጃ ማድረግ የሚጠበቅባችሁ በየቀኑ የምትጠቀሟቸውን በጣም ተደጋጋሚ ቃላቶችን ምን ማድረግ አለባችሁ? እየጻፋችሁ እያነበባችሁ መያዝ ይጠበቅባችኋል። ቀጥታ ወደ ህጉ የምንሄድ ከሆነ በጣም ትምህርቱን ያከብድባችኋል። ስለዚህ high frequency words ን categorize እናደርጋለን። እንደምታውቁት በጣም ብዙ ናቸው አይደለ? ትንሽ አይደሉም። ስለዚህ two letter words፣ three letter words፣ four letter words እያለን ከትናንሾቹ ወደ መካከለኛ ወደ ትላልቆቹ long letter words በጣም ረዘም ወደሚሉት እየመጣን ግን practice ታደርጋላችሁ፣ እየጻፋችሁ እያነበባችሁ እንድትይዟቸው እናደርጋለን ማለት ነው። ስለዚህ spelling ኦቹ ሲደጋገሙ already አይምሯችሁ ይቀበልና ይይዝላችኋል ማለት ነው። So እዚህ ጋር በደንብ practice የምናደርግ ነው የሚሆነው። ከዛ ማስከተል ግን ሁሉንም የእንግሊዝኛ ቃላቶች በመያዝ በመሸምደድ ማድረግ አንችልም አይደለም። እንዴት እንደሚጻፍ ደግሞ somehow ማወቅ ይጠበቅብናል። ስለዚህ እንደዚህ ለማድረግ ደግሞ ቀጥታ consonant እና vowel ኦች እንዴት ነው እንግሊዝኛ ላይ function የሚያደርጉት የሚለውን በደንብ አድርጋችሁ ማወቅ አለባችሁ። እንግሊዝኛ ላይ 26 letter ኦች አሉ። So ከ26ቱ letter ኦች ውስጥ 21ዱ consonant ናቸው፣ አምስቱ ደግሞ vowel ናቸው። እነዚህ ናቸው እኮ አይደለም እንግሊዝኛ spelling ን እንድንቸገር የሚያደርጉን። በተለይ vowel በቁጥር አምስት ቢሆኑም እነሱ ናቸው በቃ ነገሮችን የሚያበላሹት። አንዳንዴ አንድ ላይ ይመጣሉ፣ ተሰብስበው ይመጣሉ፣ አንዳንዴ ደግሞ ይነጣጠላሉ። A ድምጿ እንደዚህ ነው ብለን ስናስብ ሌላ ቦታ ደግሞ ተቀይራ ትመጣለች። That means consonant ና vowel ጸባያቸውን ካላወቅን አሁንም ስንጽፍ ስናነብም ጭምር እንቸገራለን ማለት ነው። ስለዚህ consonant ና vowel ን ሰፋ አድርገን በጣም ሰፊ ትምህርት ነው። አሁን እዚህ ጋር እንደማነሳላችሁ አይደለም። መጀመሪያ የምንጀምረው ከማን ነው? ከ consonant sounds ይሆናል ማለት ነው። So consonant sounds ላይ እነማን ናቸው consonant ከሚለው እንጀምራለን። Consonant ኦችን እንከፋፍላቸዋለን። አንድ ድምፅ ብቻ የሚሰጡ፣ ብዙ ድምፅ የሚሰጡ መለየት ይጠበቅባችኋል። ስትጽፉ ስታነቡ እንዳትቸገሩ ማለት ነው። ሌላ ደግሞ double consonant የምንላቸው አሉ። አንዳንዴ አንድ consonant double፣ ball ስንል ኳስ BALL፣ L double ሆና ነው የመጣችው አይደለ? ስለዚህ Double consonant የምንላቸው አሉ። Silent consonant ይቀመጣሉ፣ ይታያሉ፣ ግን አይነበቡም አይደለም። በተለይ K at the beginning መጀመሪያ ላይ KN ብለን ስንጀምር KN ካለን K silent ነች አይደለም። ስለዚህ silent፣ ይሄ ደግሞ በጣም ይጠቅመናል አይደለም፣ እንዳንሳሳት። እነዚህ እናያለን። Consonant ላይ ሌሎች አሁን ባነሳቸው ምናልባት ለእናንተ ግልጽ ላይሆኑ ይችላሉ። Consonant ላይ ሌላ መነሳት ያለባቸውን ደግሞ እናያለን። Consonant ኦች አንዳንዴ የተለያዩ ሆነው አጠገብ ለአጠገብ ይመጡና አዲስ ድምፅ ይፈጥራሉ አይደለም። ሁለት የተለያዩ consonant ኦች P እና H ለምሳሌ ብትወስዷቸው P እና H አንድ ላይ ገጥሙና ፍ የሚል ድምፅ ይሰጡናል አይደለም። ፋርማሲ ስንል በ PH ነው የምንጽፈው አይደለም። Pharmacy በ F አይደለም በ PH ነው። ስለዚህ እነዚህ ምን ይባላሉ? Consonant blends or digraphs ልዩነት አላቸው፣ እመጣበታለሁ። ከዛ ማስከተል ወደሚያስቸግሩት ወደ vowel ድምፆች ነው የምናልፈው። Vowel sounds፣ vowel sounds ብለን እናያለን። So በጣም ሰፊ ትምህርት ነው። ስለ vowel A፣ ስለ vowel E፣ vowel I፣ vowel O፣ vowel U። እነዚህ ምናልባት በቁጥር ትንሽ ቢሆኑም ግን የተለያየ ቦታ ላይ በጣም በርካታ ጥቅም አላቸው። A ብቻዋን አራት አምስት class ትወስድብናለች፣ እንማረዋለን ማለት ነው። ስለዚህ እንደዚህ እያደረግን spelling ላይ ያሉብንን በርካታ ችግሮች እንቀርፋለን። ግን በቂ ነው? በፍጹም በቂ አይደለም። ስለዚህ አሁንም የምንቀጥላቸው ትምህርቶች ይኖራሉ ማለት ነው። So ወደ ምን እናልፋለን? Word families ደግሞ ብለን እንመጣለን። ምንድን ነው ያልኩትኝ? Word families። So word families ከስሙ እንደምትረዱት ምንድን ነው? የሆነ አንድ ቤተሰብ ውስጥ የሚገኙ ተመሳሳይ የአጻጻፍ ሂደት የሚከተሉ ይኖራሉ። እዚህ ጋር አንድ ምሳሌ የምሰጣችሁ ምንድን ነው? ለምሳሌ culture፣ culture ባህል በእንግሊዝኛ ምንድን ነው? Culture። ሌላም ልጨምርላችሁ፣ texture፣ texture፣ fracture። አሁን ሶስት ቃል ስጠራ culture፣ texture፣ fracture፣ fixture እያለን ስንጠራ መጨረሻ ላይ ቸር የምትል ሁሉም ተመሳሳይ ድምፅ አላቸዋ። ስለዚህ ይሄን ድምፅ ስትሰሙ የምትጽፉበት የሆነ ተመሳሳይ መንገድ አለ። TURE ነው መጨረሻ ላይ የሚመጣው፣ TURE ነው የሚመጣው አይደለ? ስለዚህ እነዚህ አንድ word family ውስጥ ይገኛሉ። በጣም በርካታ ናቸው፣ አንድ word family ውስጥ የሚገኙ ማለት ነው። ስለዚህ እነሱን እናያለን። በጣም ይጠቅሟችኋል spelling። ስለዚህ ያን ድምፅ ስትሰሙ okay የምከተለው ይሄንን ነው እያላችሁ ታስቀምጣላችሁ። ለምሳሌ construction መጨረሻ ላይ ምንድን ነው ያለው? Tion አይደለ? Construction። ብዙ ቃላቶች የሉም እንደዚህ። Motion፣ ይሄም መጨረሻ ላይ tion የሚል አይደለ? Organization። ስለዚህ ተመሳሳይ word family ውስጥ ነው ያሉት ማለት ነው። ስለዚህ እነዚህ ጆሯችሁ በሚሰማ ጊዜ ቀጥታ ስትጽፉ አትቸገሩም ማለት ነው። Spelling ኡን ታውቁታላችሁ። Word families። ሌላኛው የ spelling ትምህርት ሰፊ ነው ብያችኋለሁ መጀመሪያ ስጀምር። ስለዚህ ለምንድን ነው ሰፊ ሆነው? Spelling ን በትንሽ ትምህርቶች ተምረን ልንለምደው አንችልም። በጣም በርካታ ትምህርቶች ያስፈልጉናል። በማስከተል prefix and suffix, that means ቅጥያዎች። እንግሊዝኛ ላይ እንደምታውቁት ቅጥያ ስንጨምር መጨረሻ ላይ Y ካለች Y ወደ I ትቀየር፣ E ካለች E ትጥፋ። የተለያዩ rule ኦች አሉ። ይሄም ከ spelling ጋር ቀጥታ ግንኙነት አለው። ይሄንን የማታውቁ ከሆነ ቅጥያዎችን ስትጨምሩ፣ ED ስትጨምሩ፣ ING ስትጨምሩ፣ S ስትጨምሩ ትሳሳታላችሁ። Spelling ኣችሁ ይሳሳታል። እነዚህ እናያለን። Pluralization rules። ስለዚህ አንድን singular noun ወደ plural ስንቀይር S እንጨምራለን እና ሁሌ ግን አይደለም። Sometimes ES ሊጨመር ይችላል። Sometimes F ን ወደ V መቀየር ሊኖር ይችላል። ብዙ ህጎች አሉ ከ spelling ጋር የሚገናኙ፣ እነዚህ እናያለን። በማስከተል homophones and homographs። በጣም ብዙ ተማሪዎችን spelling እንዲቸገሩ የሚያደርጋቸው ይሄ ነው። Homophones and homographs። So homophones ስንል ምንድን ነው? ተመሳሳይ ድምፀት፣ ተመሳሳይ ድምፀት። ለምሳሌ feel፣ feel ስል ወደ ጆሯችሁ የመጣው ቃል የትኛው ነው? Feel፣ feel ስሜት ነው አይደለም? መሰማት ነው። ግን fill ምን መሆን ይችላል? የሆነ ነገር fill ማድረግ መሙላት መሆን አይችልም? You see, homophone ማለት ይሄ ነው። ተመሳሳይ ድምፅ አለው፣ ግን ሲጻፍ ግን ይለያያል። ሲጻፍ ይለያያል። ይሄ spelling በጣም እንድንቸገር ያደርገናል። ስለዚህ እነማን ናቸው እንግሊዝኛ ላይ ያሉ homophone ኦች? እንዴት አድርጌ ነው መለያቸው? ማየት ይጠበቅብናል ማለት ነው። So አብዛኛው የ spelling ትምህርት እዚህ ድረስ cover አደረግን ማለት ነው። ግን still አሁንም ይህን ሁሉ ስለተማራችሁ እንግሊዝኛ ላይ ሁሉንም ቃል ሳትሳሳቱ አትጽፉም ማለት አይደለም። ምክንያቱም የማታውቁት ቃል ሁሌ ይመጣል።
የማታውቁት ህግ ሊመጣም ይችላል። ስለዚህ ምን አይነት ትምህርቶችን እንጨምራለን? ወደ መጨረሻ irregular spelling፣ በቃ በትምህርት በመሸምደድ ሳይሆን just irregular የሆኑ፣ በቃ ልትጠብቋቸው በማትችለው መንገድ እንዴት ተጻፈ፣ እናንተ ብቻ አይደላችሁም፣ አስተማሪም እኛም እንግሊዝኛ የምናስተምረው አንዳንዴ ግራ እስኪያጋባን ድረስ እንዴት ነው አሁን የሚጻፈው እንላለን። ብዙ reason ኦች አሉት ከጀርባ by the way፣ እሱንም ለወደፊት እመጣበታለሁ። Irregular spelling እንልና ጽፌ ዝም ብዬ እሰጣችኋለሁ። ይሄንን ያዙ። አንዳንዴ በቃ ጥያቄ የማንጠይቅባቸው አሉ፣ ለምን እንዴት ሆነ የማንልባቸው፣ እነሱን እናያለን። Still ሌሎች ትምህርቶችም እንጨምራለን። ምንድነው? American and British spelling። አንዳንድ ቃላቶች አሜሪካኖች ሲጽፏቸውና ብሪቲሽ እንግሊዝ ላይ ሲጻፍ spelling ይለያያል። ተመሳሳይ ቃል ሆኖ spelling ይለያያል። እሱን እናያለን። ከዛ ማስከተል መጨረሻ ላይ ትምህርታችንን የምናገባድደው በምንድን ነው? Commonly misspelled words። ብዙ ተማሪዎች ወይም ደግሞ spelling ላይ የሚቸገሩ ተማሪዎች ብዙ ጊዜ የሚያሳስቷቸው፣ በቃ ተምረውም ድጋሚ የሚያሳስቷቸው በጣም የተደጋገሙ ቃላቶች አሉ። እነሱን አምጥተን ለእናንተ እዚህ present እናደርግና እንዴት በትክክል መጻፍ እንዳለባችሁ ለእናንተ እንዳትሳሳቱ ቀድማችሁ እንድትዘጋጁ ያደርጋችኋል ማለት ነው። So የ English spelling ትምህርታችን በጣም ሰፊ ኮርስ ነው። እነዚህን ያካተተ ነው ማለት ነው። ይሄንን note ስለማስቀምጥላችሁ ቴሌግራም ቻናላችን ላይ ከታች description ላይ ባለው link ገብታችሁ ቴሌግራም ላይ ማግኘት ትችላላችሁ። Revise ለማድረግ መጀመሪያ Introduction to English spelling፣ ለእንግሊዝኛ spelling መንደርደሪያ የሚሆኑ ትምህርቶች እናያለን። ከዛም ማስከተል Amharic in English፣ የአማርኛውን ከእንግሊዝኛው ጋር እንዳታምታቱ እሱ እናያለን። High frequency words፣ እንግሊዝኛ ላይ የሚደጋገሙ ቃላቶች፣ እነሱን spelling ኣቸውን እንድትይዙ ለማድረግ እሞክራለሁ። Consonant sounds፣ ዋናው የእንግሊዝኛ spelling ትምህርታችን እዚህ ጋር ይጀምራል። Consonant sounds፣ እንግሊዝኛ ላይ የሚገኙትን consonant ኦች እንማራለን። Vowel sounds፣ የ vowel ኦቹንም ጸባይ እንማራለን። Word families፣ ተመሳሳይ አጻጻፍ ሂደት ውስጥ ያሉትን እናያለን። Prefix and suffix፣ ቅጥያዎች ስንቀጥል እንዴት ነው spelling መጠንቀቅ ያለብን። Pluralization rule የምንለው አለ። S ስንጨምር፣ ከ singular ወደ plural ስናደርግ S ን የምንጨምርበት መንገድ። Homophones and homographs፣ ተመሳሳይ ድምፀት የተለያየ አጻጻፍ ይኖራል አይደል? አንዳንዴ ደግሞ ተመሳሳይ አጻጻፍ የተለያየ ድምፅ ይሰጣሉ። ተመሳሳይ አጻጻፍ ሁለት ድምፅ የሚሰጡ አሉ፣ homograph የምንላቸው፣ እነሱን እንመጣለን። Irregular spelling፣ በቃ ዝብርቅርቅ ያለ በቃ ሊሆን የማይችል አጻጻፍ ያላቸውን ደግሞ እናመጣና እንድትይዙ እናደርጋለን። American versus British spelling and then finally መጨረሻ ላይ የምናገባድደው commonly misspelled words። So ይሄ ኮርስ እንግዲህ በትልቅ ክፍያ የምናስተምረው ነው። ብዙ እንትን ለማለት አይደለም። ነገር ግን ዩቲዩብ ላይ free አድርገን ነው አሁን የምናስተምራችሁ። ስለዚህ በደንብ እንድትከታተሉ ትፈልጋለሁ። ይሄን የ spelling ትምህርት ተከታትላችሁ ውጤት እንድታዩ እንፈልጋለን። ስለዚህ ለዛም ነው እንደዚህ dedicated ሆነን እያስተማርናችሁ ያለ ነው። ከዛም ማስከተል ደግሞ በደንብ እንድትዘጋጁና just የዩቲዩብ ትምህርት ብቻ ሳይሆን formal education እንዲሆንላችሁ እናንተም seriously እንድትወስዱት እያንዳንዱ ትምህርት note አለው። Note ኡን በ PDF ቴሌግራም ቻናላችን ላይ እንለቃለን። So ቴሌግራም ቻናላችንን ከ description ላይ link ኡን ማግኘት ትችላላችሁ። ሁለት link ነው description ውስጥ የምታገኙት። አንደኛው ቀጥታ እኔን የምታገኙበት ነው፣ የሆነ ምንቴ 5 የምትል አለች ካያችኋት። ሌላኛው ደግሞ የሰዋስው አካዳሚ የቴሌግራም ቻናላችን ነው። እነሱን ማግኘት ትችላላችሁ። ከዛም ማስከተል በ link ኡ ማግኘት ካልቻላችሁ ቴሌግራም ላይ ገብታችሁ ሰዋስው አካዳሚ ብላችሁ በእንግሊዝኛ ብትጽፉ የምታገኙን ይሆናል ማለት ነው። በመጨረሻም የማስተላልፍላችሁ አንድ መልእክት፣ በሰዋስው አካዳሚ ለበርካታ ወራት እንግዲህ ምዝገባ ዝግ አድርገን አዲስ curriculum ስናዘጋጅ የእንግሊዝኛ ቋንቋ ተማሪዎችን ችግር በምን መልኩ ነው መቅረፍ የምንችለው ብለን በጣም በርካታ ስራዎችን ስንሰራ እንደቆየን ሁላችሁም ታውቃላችሁ። ሁላችሁም ስትደውሉ የአብዛኞቻችሁን ስልክ ማንሳት አልቻልንም። ማንሳት የቻልነውን ደግሞ ምዝገባ አሁን ላይ የለንም እያልን ሁላችሁንም ስንመልስ ነበር። So ይሄ ሁሉ የቤት ስራችንን በአግባቡ አጠናቀን ምዝገባ ዛሬ ታህሳስ 1 ጠዋት 3 ሰዓት ላይ በይፋ ጀምረናል። በመሆኑም ጠዋት 3 ሰዓት ላይ ከጀመርን አንስቶ በርካታ ስልኮች እየደወላችሁ ነው። ያላነሳንላችሁ ተማሪዎች በጣም ትልቅ ይቅርታ ጠይቃለሁ። ነገር ግን ካለብን የስራ ጫና አንጻር plus ደግሞ ከሚደወለው ስልክም አንጻር ነው። በመሆኑም ይህንን ቪዲዮም ለምትመለከቱ ተማሪዎች፣ ይህን ኮርስ ለመመዝገብ የምትደውሉ አሁንም ስልካችሁን ሳናነሳ እንዳትቸገሩ በቴሌግራም 0923 05 2061 የሚለውን የኔን ስልክ ተጠቅማችሁ መልእክት ብታስቀምጡልኝ በጣም የተብራራና ፈጣን ምላሽ የምሰጣችሁ ነው የሚሆነው ማለት ነው።
እና ደግሞ ሌሊት የምትደውሉም ተማሪዎች አላችሁ አይደለም? እንግዲህ የምንተኛም አይመስላችሁም I think so። Please በተቻለ መጠን በስራ ሰዓት ለመደወል ሞክሩ። በመሆኑም የዓመታት የእንግሊዝኛ ቋንቋ ችግራችሁን ከሰዋሰው አካዳሚ ጋር መቅረፍ ትችላላችሁ። መልካም ጊዜ። በትምህርት ቤት፣ በስራ ቦታ አሊያም ደግሞ ከሰው ጋር ለመግባባት እንግሊዝኛ ቋንቋ ላይ ደካማ መሆኑ እክል እየፈጠረቦት ነው? እንግዲያውስ ለእርሶ ከሰዋሰው አካዳሚ ታላቅ የምስራች ይዤ መጥቻለሁ። አዲሱ 4 ወር የሚፈጀው የእንግሊዝኛ ኮርሳችን ምዝገባ ዛሬ ታህሳስ 1 በይፋ ተጀምሯል። ይሄ ኮርስ እንግሊዝኛችሁን የማይቀይር ከሆነ ሌላ ምንም ሊቀይርላችሁ አይችልም። ይሄን ያህል ባዘጋጀነው ኮርስ ላይ እርግጠኞች ነን። ከዛሬ ታህሳስ 1 እስከ ታህሳስ 3 ድረስ ለምትመዘገቡ ተማሪዎች የ20% ቅናሽ አዘጋጅተናል። ስለምንሰጠው ኮርስ በቂ ማብራሪያ ለማግኘት በ0923 05 2061 ወይም ደግሞ በቴሌግራም እና በኢሞ ልታናግሩን ትችላላችሁ። ብዙ ስልክ ስለሚደወልልን የእናንተን ስልክ ምናልባት ሳናነሳ እንዳትቸገሩ የነገርኳችሁን ስልክ ተጠቅማችሁ ቴሌግራም ላይ መልእክት ብታስቀምጡልን ፈጣንና በቂ ማብራሪያ እንሰጣችኋለን። ፈጥናችሁ በመመዝገብ የ20 ፐርሰንቱን ቅናሽ ተጠቃሚ ይሁኑ። ከእንግሊዘኛ ችግሮም ለአንዴና ለመጨረሻ ጊዜ ከሰዋሰው አካዳሚ ጋር ይላቀቁ።